ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ እጠይቃለሁ። በመላው ዓለም በሙሉ የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በደስታ በጤና አደረሳችሁ አደረሰን። አሜን። በዓሉ የሰላም የደስታ የጤና የፍቅር እንዲሆንልን ሁልጊዜም ምኞቴ ነው። ኢትዮጵያ ሀገራችንንም ሰላሟን እንዲመልስልን፣ ጦርነት በቃችሁ ብሎን ማንም ሰው ቢሆን በሰላም ወጥቶ በሰላም የሚገባባት ሀገር እንድትሆንልን ምኞቴ ነው። እና ዛሬ ደግሞ እንግዲህ እንደምታዩት ገናን ፏ ብዬ ድምቅ ብዬ ውያለሁ ማለት ነው። ደስ በሚል ሁኔታ አመት ከአመት ያድርሰን ከቁጥር ሳያጎለን ሁላችንንም። እና በጣም ደስ የሚል ጊዜ ነበረ ዛሬ ያሳለፍኩት። የእውነት እላችኋለሁ ልዩ ቀን ነበረ። በቃ እኔ እንዲህ አድርጌ ልንገራችሁ፣ በቃ ኢትዮጵያ እንዳለሁ ያክል ነው የተሰማኝና ሁሉን ነገር በቃ ቤት ቤት ያፈራውን ነገር አዘጋጅተን፣ ጓደኛዬ አለች በነገራችን ላይ ያው ካሜራ መግባት ስላልፈለገች ነው እንጂ ጓደኛዬ ነበረች፣ መታ ነበረ። ግን በጣም ደስ የሚል በዓል ነበረ። አሪፍ ጊዜ አሳልፈናል። እናንተም ደግሞ በያላችሁበት ሆናችሁ ጥሩ ጊዜ እንደምታሳልፉ ባለሙሉ ተስፋ ነኝ። ድክም ብሎኝ ነው የዋለው። ግን በዓል ሲሆን እኔ ስለሚበላ ስለሚጠጣ ምናምን ይሆን አላውቅም፣ የሆነ እንትን የሚለኝ ነገር አለ። እንዴት ነው እንዴት ብዬ ልንገርህ? የሆነ የሚጫጫነኝ ነገር አለ። እውነቴን እኮ ነው። በዓል ሲሆን የሆነ ጫን የሚለኝ ነገር አለ። ለምንድን ነው ይሄ? በቃ መጠጡ ይሆን እንዴ? ደግሞ ጠጥቻለሁ። ብታው ብርዝ ብርዝ የጠመቁት ብርዝ ጠጁ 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 ፈነዳ ከመአዚ ጓዳ ነው የሚያስብላችሁ። እኔ ትኩሱን መጠጣት እወዳለሁ። ይሄ ካደረ በኋላ ምናምን ትዝ አይለኝም እና ወደ 5 ብርጭቆ ምናምን ብርዝ ጠጥቻለሁ። የሚገርማችሁ ነገር በቃ ስለጋው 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 ነው ያልኩትና ግን አልሰከርኩም። የሰከርኩ እንዳይመስላችሁ ማለት ነው። ዶሮ፣ አልጫ፣ አይብ፣ ጥብስ ምን ያልተሰራ ነገር አለ ግን ደስ አይልም? እውነት እኔ ደስ ይለኛል። በዓል በቃ የሆነ ፏ ብዬ ድምቅ ብዬ ማክበር በጣም ደስ ይለኛል። በነገራችን ላይ እኔ በዓል ማለት ነው ኢትዮጵያ እያለሁ ብዙም አላከብርም ነበር። ለምን አታከብርም ካላችሁኝ እኔ በበዓል ጊዜ ስራ ነው የምውለው። የእኛ ስራ በዓል ላይ ምናምን ነው ብዛት የሚሰራውና ቢያንስ ከሰዓት ምናምን ከሆነ እንጂ እዚህ ሀገር ግን ከመጣሁ ማለት ነው በዓል አንድ በዓል አያልፈኝም። ቢያንስ ትልልቅ በዓላቶች የሚባሉ ለምሳሌ ገና፣ ፋሲካ፣ አዲስ አመት፣ ሌላ ምንድነው የማከብረው? አዲስ አመትን፣ ገናን፣ ፋሲካን፣ መስቀል፣ ቡሄ ምናምን እንደዚህ ድምቅ አድርጌ ባላከብረውም ግን የተወሰነ ነገር እንትን እላለሁ፣ ዳቦ ምናምን ጋግሬ ማለት ነው። ግን ሶስቱን በዓል ግን ማለት ነው ደስ በሚል ሁኔታ አከብራለሁ ማለት ነው። እግዚአብሔር ይመስገን ስደት ከመጣሁ እንግዲህ ስንት አመቴ ነው? 8 አመቴ ነው። 8 አመት ሙሉ ሁሌም አከብራለሁ ደስ ብሎኝ በቃ ደስተኛ ሆኜ። በእርግጥ ራሳችሁን ደስተኛ የምታደርጉት እናንተ ራሳችሁ ናችሁ፣ ማንም አይደለም። በቃ ራሳችሁ እንጂ የሆነ በቃ ደስተኛ ላለመሆን ከፈለጋችሁ ደስተኛ ለመሆን ትችላላችሁ። ደስተኛ ማድረግ ከፈለጋችሁ ደስተኛ ማድረግ ትፈልጋላችሁ። እና እግዚአብሔር ይመስገን እኔ ቢከፋኝ እንኳስ ማለት ነው ቢከፋኝ እንኳስ እንዳልከፋኝ ሆኜ ነው በዓልን የምውለው ማለት ነው። እና ደስ ብሎኝ በቃ ያሳለፍኩት ማለት ነው። ሁሌም እንደዛ ነው የማሳልፈው በእርግጥ እና ተመስገን ነው ተመስገን እላለሁ። በእርግጥ ነጻነትም ስላለኝ ይመስለኛል። እና አንዳንድ ቦታ ላይ ያሉ ልጆች አሁን ነጻነት የላቸውም። አንዳንዶችም አሉ እንደዚህ ድምቅ ብለው ወይም ኢጃዛ የሚወጡ ልጆች አሉ፣ ወይም ቤታቸው ውስጥ አዘጋጅተው የሚያከብሩ አሉ። እና ደስ በሚል ሁኔታ አንዳንዶቹም ደግሞ ስለማይፈቀድላቸው ዝም ብለው በትዝታም የሚያከብሩ አሉ። አይዟችሁ፣ እግዚአብሔር እንግዲህ ሲፈቅድ በሰላም ሀገራችሁ ገብታችሁ በደንብ ከቤተሰቦቻችሁ ጋር ታከብራላችሁ ብዬ ነው የማስበው።
እና የኔ ምርጦች የዛሬው ቪዲዮ ይህንን ይመስላል ማለት ነው። ስበላ ምናምን ግን አልቀረጽኩም፣ እንዳልኳችሁ ጓደኛዬ ከካሜራ ጀርባ መሆን ስለፈለገች ቪዲዮ አልቀረጽኩም። ዛሬ በትንሿ ነው።